እንዴት ነኝ?
በጣም ነው የምታምሪው።
በዛሬዋ ቀን እዚህ ቦታ ቆሜ የተሰማኝን ደስታ መናገር ይከብደኛል። አባትዬ፣ ለአንተ ያለኝ ምስጋና ልዩ ነው። ዘቅዝቀክ በርበሬ እያጠንክ አንዳንዴም በንብርክኬ እያስኬድክ ባታስጠናኝ ኖሮ ዛሬ የት ደርስ ነበር? አባትዬ ሙት የስራ ይስጥ ብያለሁ።
ምን ስላደረግህ የስራ የሚሰጠኝ አንቺ? እንኳን ለዚህ ክብር በቃሽልኝ የኔ ማር። በሆነው ነገር ሁሉ በደስታ ልቤ እንዴት ስክር እንዳለሽ ብታይ።
አባትዬ፣ በሆነው ነገር ሁሉ ያንተ እጅ አለበት።
ምን እንደናፈቀኝ ታውቂያለሽ?
ምን ናፈቀ?
እስቲ ልጅ የምርቃትሽ ቀን ሙሽራ መስለሽ ማየት።
ታያለህ። ማን ነው?
እሷ ነች።
አባትዬ አትጨነቅ፣ በቃ አናግራት።
ምን ይዘጋል? የምትናገረውን ተናገር።
እማ እኔ ጨንቆኝ ላናግርሽ ስመጣ ለምን በነገር ታቆስኛለሽ?
ምንድን ነው የማቆስልህ? አሁን ከተናገርኩት ውስጥ አንድ እንኳን ውሸት አለው? ይልቅ አትጃጃል። ሰው ሁን እያልኩ ነው፣ እንደ እናትነት እየመከርኩ።
እኔ እኮ ምንም ተሳስተሻል አላልኩሽም እማ፣ ግን በቃ ትንሽ ጊዜ ያስፈልገኛል። ደግሞ በቅርቡ ደስ የሚል አዲስ ነገር አዘጋጅቼልሻለሁ። እኔ እሷ እዛ ሰው ሀገር ሆና እንዲህ እንዲህ እያልኩ ከማወራ ስትመጣ ቁጭ ብለን እናወራበታለን ብዬ ነው እንጂ።
ሞኙ አትጃጃል። እሷ እዛ በሰው ሀገር ውስጥ ምን አይነት ህይወት እንዳላት ምን የምታውቀው ነገር አለ?
ተይማ፣ በፂ በፍጹም እንደዚህ አይነት ሰው አይደለችም። በፂ በጣም ለቃሏ ታማኝ ነች።
አትሞኝ። ማንም የተሻለ አይጠላም። ስለ እህቷ የእናቷ ቃል አለባት። ለእህቷ የሚያስፈልጋትን ነገር ለማድረግ ከአንተ ይልቅ እዛ ሰው ሀገር የምታገኘው ሀብታም ይሻላታል። ከአንተ የፍቅር ቃል እኮ የእናቷ የሙት ቃል ይበልጥባታል። አንተ ብቻ ነህ እንጂ ሁሉም ልጅ እኮ የእናቱን ቃል ያከብራል። እና ለእናቷ ቃል ስትል ምንም ነገር ብታረግ ትክክል ነች።
እሺ፣ አመሰግናለሁ።
የአንተ ጉልበት ሁልጊዜ መሸሽ ነው። አንድ ቀን ግን የኔ ጭንቀት ይገባህና ታመሰግነኛለህ።
እማ እኔ አንድ ቀን ጨንቆኝ ስመጣ እንኳን አንድ ቀን ተረድተሽኝ አታውቂም። ሁሌም ያንቺን ብቻ ሀሳብ ነው ማራመድ የምትፈልጊው። እሺ ቆይ እኔን ማን ይረዳኝ? እሺ። Hello፣ ሰላም ነው? አለሁ፣ ደህና ነኝ።
ያው እየሰራሁ ነው። አይ ምንም አይልም። ደህና ናት። አዎ አይ እኔም አልጠፋሁም አለሁ፣ እየሰራሁ እኮ ስለሆነ ነው። እሺ እሺ፣ እነግራታለሁ። ቻው።
አዲስ ነገር አለ?
የለም።
አባቴ በቃ አትጨነቅ።
እሺ በቃ አንቺም አትከፊ። ምነው ቀናሽ እንዴ?
ትንሽ ግን ስለማምንክ አልፈራም።
አይዞሽ አትፍሪ። እኔ ሁሌ ከጎንሽ መሆን ነው የምፈልገው።
እኔም ከአንተ ውጪ ስለምንም ነገር ማሰብ አልፈልግም። ምንም ነገር ቢፈጠር ላጣ የማልፈልገው ባሌ ነህ አባትዬ። አሁን ሁሉንም ነገር ተውና እቅፍ አድርገኝ።
ማን ነው?
ምኑ ነው? ማን ነው?
አታጭበርበሪ በእናትሽ። አሁን ስታዋራው የነበረው ወጠጤ ማን ነው?
አባትዬ ገንተ ነው።
የጠየቅኩሽን ብቻ መልሽልኝ።
እየተቆጣኸኝ እኮ ነው።
ማን ነው?
እኔ ምን አውቃለሁ? መንገድ ጠፍቶ ጠየቀኝ፣ ነገርኩት። ሌላ ምን አደረግኩ? ከሰው ጋር ማውራት የለብኝም? አታምነኝም?
እኔ እንደሱ አልወጣኝም። የእህትሽ አደራ አለብኝ። ስለዚህ ምንም አይነት ስህተት እንድትሰሪ አልፈልግም። ገባሽ?
የእህቴ አደራ ይዞክ እንጂ እኔን አትፈልገኝም? ንገረኝ። እስከ ዛሬ ስትዋሸኝ ነበር። አትወደኝም?
እኔ እንደሱ አልወጣኝም።
እና ምንድን ነው?
አትርሺ። እህትሽ አንቺን ለእኔ አደራ ሰጥታኝ ሄደች ሚስቴ ናት። እሺ?
አደራክ ትዝ ያለክ ዛሬ ከሌላ ወንድ ጋር ስታየኝ ነው? የእህቴ ሚስት የታወሰክ ዛሬ ነው? ለስሜት መወጫነት እንጂ እወድሻለሁ ስትለኝ የነበረው ሁሉ ከአንገት በላይ ነበር ማለት ነው። አመሰግናለሁ። ምንም ለእህቴ በደል ቢሆንም እኔ ግን አሁንም እወድሃለሁ። እሺ?
ምን እንደማስብ ምን ማድረግ እንዳለብኝ እኮ ግራ ስለገባኝ ነው። እየሆነ ያለው ነገር በሙሉ እየረበሸኝ። እንደምታውቂው ማየ ለአይኗ ማስጠልቻታለሁ። ሁሉ ነገር ተምታቶብኛል። ማር፣ ስለ ሁሉም ይቅርታ። በቃ ተረጂኝ። ስለምወድሽ ከሌላ ሰው ጋር ሳይሽ በጣም ስሜታዊ ስለሆንኩ አጥፍቻለሁ። ይቅርታ እያልኩሽ እኮ ነው ውዴ።
አላቅልህም። አናደኸኛል። እሺ?
እኔ እኮ ከሰው ሀገር በጉጉት ልታገባ የምትመጣው የእህትሽ ጉዳይና የእናቴ ነገር አስጨንቆኝ እኮ ነው።
እኔ እሱ ሳያስጨንቀኝ ቀርቶ ይመስልሃል? ግን በቃ ስለሱ ማሰብ አልፈልግም። ውስጤ ራስ ወዳድ እያለ ቢወቅሰኝም ፍቅር በልጦብኝ እኮ ነው ዝም ማለቴ። የእናትህን ነገር ደግሞ ጊዜ ያስተካክለዋል።
ይቅርታ።
እወቅ አባትዬ ሙት፣ ሁለተኛ ግን እንደዚህ ብትናገረኝ አልታረቅም። እሺ?
አቤት።
እንዴት ዋሉ ማዘር?
ደህና ነኝ፣ ግን ማነሽ? አላወኩሽም።
የአሌክስ ጓደኛ ነኝ።
ልጄ ምን ሆነ?
አረ ሰላም ነው ማዘር። ዝም ብዬ በዚህ ሳልፍ ሰላም ልበሉት ብዬ ነው።
አልገባኝም። ማነሽ? ምን ሆነሽ?
ጓደኛው ነኝ።
ኦይ እሱንም አልሽኝ እኮ። ምን አይነት ጓደኛ ነሽ ማለት ነው?
እኔ ማለት
እንዴ ምንድነው ነገሩ? ምኑ እንደሆንሽ አታውቂውም እንዴ? ወይስ የተፈጠረ ነገር አለ?
አረ የለም። እኔ የአሌክስ የፍቅር ጓደኛው ነኝ።
እንዴ ቆይ የነበረችውስ?
እህቴ ለስራ አረብ ሀገር እንደሄደች አልተመለሰችም።
እህቴ የፍቅረኛ ተብዬዋ እህት መሆንሽ ነው?
አዎ።
እኮ አሁን ደግሞ ፍቅረኛው። ጉድ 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 ሳይሰማ መስከረም አይጠባም አሉ። ቆይ እኔ የምለው እናንተ ሰዎች ግን ጤነኛ ናችሁ ወይስ ያማችኋል? ተነክታችኋል እንዴ?
እኔ እኮ
ምንም መስማት አልፈልግም። እንደው ይሄ ልጅ ምን አይነት ቤተሰብ ውስጥ ነው የገባው? በእኔ ሞት። እናንተስ ምን አይነት ዋልጌ መደዴ ቤተሰብ ነው ያሳደጋችሁ? ባክሽ ወይ ባለጌን ካሳደገ የገደለ ጸደቀ አሉ። ምን አይነት ጊዜ ላይ ደረስን ባካችሁ? ምን ትመስላለች?
ምን ሆነሽ ነው ውዴ? የተፈጠረ ነገር አለ እንዴ? ምን ሆነሽ ነው? አስጨነቅሽኝ እኮ። እሺ በቃ ሳታለቅሽ ንገሪኝ። የተፈጠረ ነገር አለ?
ዛሬ ክሊኒክ ሄጄ ነበር።
እሺ ከዛስ? አረገዝሽ? ታገቢኛለሽ?
እሷ እዛ በሰው ሀገር ውስጥ ምን አይነት ህይወት እንዳላት ምን የምታውቀው ነገር አለ?
ምንድን ነው የምናደርገው?
እኔ ጭንቅላቴ ሊፈነዳ ነው። ግራ ገብቶኛል።
አታልቅሽ። ሁሉ ነገር የሚሆነው በምክንያት ነው።
ስለዚህ መሆን የነበረበት ይሄ ስለነበረ ሆኗል።
እኔ አንተን አጥቼ መኖር አልችልም።
ሁሉን ነገር እንወጣዋለን። እሺ፣ አሁን ምንም አትበይ እና እንዲሁም ደስ የሚል ጊዜ እናሳልፋለን። እሺ፣ ምንም ብለሽ እንዳታለቅሺ አለሁ እንዴ። እሺ አለሁ። ተነሽ ተነሽ ተነሽ። አሁን ደስታችንን እናክብር እንዴ፣ ደስታችንን እናክብር። እማ እኔ ጨንቆኝ ላናግርሽ ስመጣ ለምን በነገር ታቆስኛለሽ?
እኔ የአሌክስ የፍቅር ጓደኛው ነኝ።
እማ እኔ አንድ ቀን ጨንቆኝ ስመጣ እንኳን አንድ ቀን ተረተሽኝ አታውቂም። ሁሌም ያንቺን ብቻ ሀሳብ ነው ማራመድ የምትፈልጊው። እሺ ቆይ እኔን ማን ይረዳኝ? እሺ።
አሌክስን መልካም የሚለው ቃል የማይገልጸው ለእኔ ከሁሉም ወንዶች ይለይብኛል። የእናቱ ሁኔታ ግን እረፍት እየነሳኝ ነው።
የእሳቸውን ነገር ተዩ። ያላቸውን እውነተኛ ፍቅር ሲረዱ ለአንቺ ያላቸውም ስሜት ይቀየራል።
የእናቱ የሁል ጊዜ ጥያቄና ጭንቀት ስለሆነ አይደለም። እኔም ትንሽ ሰርቼ እንደተመለስኩኝ ከአሌክስ ቆንጆ ቆንጆ ልጆች መውለድ እፈልጋለሁ።
እኔም አክስት መሆን አምሮኛል። ተዘጋጅቼ ነው የምጠብቅሽ።
አይቀርልሽም ትንሿ።
ከሱ በላይ ትወጂዋለሽ። አ?
ትንሿ የእሱ ይበልጥ የኔ ይበልጥ እያልኩ አላበላለጥም፣ ግን እወደዋለሁ። በፍጹም ላጣው አልፈልግም። ከምትገምቹ በላይ በልቤ ቦታ አለው። ደግሞ ይገባዋል። አሌክስ ለፍቅራችን ብዙ ዋጋ የከፈለ ወንድ ነው። ድጋሚ ብፈጠር እንኳን ማግባት የምፈልገው እሱን ነው። ከሱ ውጭ ከማገባ ቆሜ ብቀር እመርጣለሁ።
ታድሎ ታስቀናላችሁ። ያሰብሽ ሁሉ እንዲሳካ እኔም ከውዷ እህቴ ጎን ነኝ።
ምንድን ነው እንደዚህ መፍዘዝ? እ? ስሚ፣ ምንድን ነው የተፈጠረ ነገር አለ?
ምንም ማድረግ አልችልም። ጥፋቱ የራሷም ነው።
አልገባኝም። ማነች እሷ?
በትንሿ ልቤ ውስጥ ስላንተ መልካምና ውብ ነገሮች እየነገረች በልቤ ልዩ ቦታ እንዲኖርክ እንድጓጓ አደረገች። ወንድ ካንተ ሌላ ያልተፈጠረ እስከሚመስለኝ ልቤ በፍቅር እንዲታወር አደረገች። ከልቤ ወደድኩክ። ጊዜ ፈቀደና የኔ ሆንክ። ፍቅር በልጦብን ባስቀመጠችንና በቃላችን ልክ መሆን አልቻልንም። ስለዚህ በሚሆነውም በሆነውም አልጸጸትም። ሁሉን ስትሰማ እንደምትሰበር አውቃለሁ። ታሳዝነኛለች፣ ግን ምን ላድርግ? እወድሃለሁ።
አውቃለሁ። በቃ ግን ፍቅሬ፣ ሁሉም ትተን አሁን ፍቅራችንን ብቻ እናስብ።
አባትዬ፣ ምንም ነገር በህሊኔ እየመጣ ቢያስጨንቀኝ ሁሌም እወድሃለሁ። እናትህን ግን ምን አድርጌ እንደማስደስታቸውና እንዲቀበሉኝ ማድረግ እንደምችል አላውቅም።
ጭንቀት አያስፈልግም። ሁሉም የሚሆነው ነገር በሙሉ መሆን ያለበት ነው ውዴ። እኔም በጣም እወድሻለሁ። የማየ ጉዳይ ግን ያን ያህል አያስጨንቅሽ። የእሷ በጣም ቀላል ነው።
እንዴት?
አሁን ደግሞ ምን ፈልገህ መጣ?
አይ እናቴ፣ እናቴ አይደለሽ እንዲህ አሁን ስጨንቀኝና ስትናፍቅኝ አንቺ ጋር በመጣ ምን ችግር አለው? እሺ
እናትህ ነኝ እንዴ? እናትህ መሆኔን ያወቀው ዛሬ ነው?
እማ፣ ሁሉን ነገር እያደረግሽ ያለሽው እኮ ለእኔ ተጨንቀሽና አስበሽ እንደሆነ ይገባኛል።
አይገባህም። ባጉል ፍቅር ታወረህና ተጃጅለህ ምንም አልገባህም። እኔ እኮ ገንዘብ ስጠኝ አላልኩህም። እንደ ጓደኞች ዘርህን ተክተህ ፍሬህን አሳየኝ ነው እኮ ያልኩት። የእኔ መኖር እኮ የሚያጓጓኝ እኮ ባንተ ነው።
ሁሉም ይገባኛል እማዬ።
ደግሞ አትርሳ፣ እናትም አባትም ሆኜ በችግር ተጠብሼ ነው ያሳደግኩ። የመውለድ ጣዕሙ የሚገባ የእድሜ ማምሻ ላይ ነው። የነገ ምርኩዝ የሚሆንን ልጅ ዛሬ በጉርምስና ወቅት ነው ማምጣት ያለብን። የኔ ልጅ አሁንም ተለመነኝ፣ ባጠባሁ ጡቶቼ ልለምንህ፣ ፍሬን አሳየኝና አያት ሆኜ ልሙት።
እማ፣ አሁንም አመጣጤ ስለሱ ልነግርሽ ነው።
ምን?
እኔ እንጃ ብቻ እማ፣ ግን ጨንቆኛል በጣም።
ይኸውልህ ልጄ፣ ምንም የጥፋተኝነት ስሜት ሊሰማህ አይገባም። የሆነ ሁሉ ፈጣሪ ባይፈቅደው ኖሮ በአንተ ፍላጎትና በአንተ ጉልበት የሚሆን አንዳችም ነገር የለም።
እማዬ ግን በጸሎት እኔን ለማግባት ብላ እኮ ነው ከዛ እዚህ ድረስ የምትመጣው።
አትሞኝ፣ እሷም የተጻፈላትን ነው የምትኖረው። በእርግጥ ታሳዝናለች፣ ግን ከተጻፈላት ውጪ አንተስ ምን ማድረግ ትችላለህ?
እኔ እንጃ አላውቅም እማ፣ ግን በጣም ጨንቆኛል።
አትጨነቅ። የማታስተካከለውን ነገር አጉል ከመደባበቅ ሐቁን ነግራ ትጋፈጠው። እውነታው ጥቂት ቀን ቢያማትም ሐቁን ተቀብላ ራሷን አረጋግታ ትኖራለች። አንተን አጣች ማለት እኮ ዘላለም ሕይወቷ ጨለመ ማለት አይደለም። ነገም ሌላ ቀን ነው። ይልቅ አጉል የማይጨበጥ ተስፋ ሰጥታት እንዳትጎዳት።
ማን ነው?
እሷ ናት።
አባቴ አትጨነቅ፣ አናግራት።
Hello፣ ሰላም ነው? ትንሽ ትንሽ busy ስለሆንኩኝ እኮ ነው። ኧረ ችግር የለውም። በጽ ነገ ልደውልልሽ። ትንሽ የትእዛዝ ስራ እየሰራሁ ነው። አሪፍ mood ላይ ስለሆንኩኝ እሱን ስጨርስ እደውልልሻለሁ። እሺ። እኔ
አዲስ ነገር አለ?
የለም።
ደህና ናት?
ደህና ናት።
በሰላም ነው የደወለችው?
አይ፣ የሆነ ነገር ልትነግረኝ ፈልጋ ነው።
ምን?
እኔ እንጃ፣ አላወኩም። ግን በደወለች ቁጥር ውስጤ ሰላም እያጣ ነው።
አባትዬ፣ የኔስ ውስጥ ሰላም ያለው ይመስልሃል? ግን በቃ ምንም ይሁን ማንም ካንተ አይበልጥምና አልሰማም።
ስለዚህ በቃ ቢያንስ ለተወሰነ ጊዜ ስልኬን እዘጋዋለሁ።
ይሻላል።
አዎ።
አባትዬ፣ የሆነ ነገር ገጥሟት ሰው ቢያስፈልጋት?
እንዴ ማሬ፣ የእኛንም ስቃይ ተረጂ እንጂ እሷ እንዳትጎዳ ብለን እኮ የእኛም ህይወት ተመሰቃቀለ። ስለዚህ በቃ ቢያንስ መደዋወሉ ሊቆም ይገባል። ያለበለዚያ ግን የጭንቅላቴ ሊፈነዳ ነው።
አባትዬ፣ እሺ በቃ ሁሉንም ነገር ትተን ለራሳችን እንኑር።
ማነው? እሰይ! እሰይ! ጨዋ ያሳደገው ሰው ያስታውቃል። የኔ አንበሳ፣ እሰይ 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 እሰይ።
በቃ አሁን እኛንም ልጃችንንም እንድትመርቂ ነው የመጣው።
ተባረኩ። የወለዳችሁት ይባረክ። ጤነኛ ልጅ ይስጣችሁ። ዘር ማንዘራችሁ ይስጣችሁ። እኔን እንዳስደሳታችሁ ልጆቻችሁ ያስደስቷችሁ። ድገሙ፣ ውለዱ፣ ክበዱ፣ ደጋግሙ። እንዴ ኧረ ግቡ ግቡ እንጂ አትቁሙ። ወይኔ እኔ ቆንጆ አትቁሚ፣ ግቢልኝ የኔ እናት። እሰይ የኔ ማር፣ ምን ላድርግሽ የኔ ወለላ።
አትሞኝ። እሷም የተጻፈላትን ነው የምትኖረው።
እኔ የተወሰነ አመት ሰርቼ እስከምመጣ አንተም ትሰራለህ፣ እሷም ትማራለች።
ይልቅ አጉል የማይጨበጥ ተስፋ ሰጥተሃት እንዳትጎዳት።
ምንም ነገር ቢፈጠር ላጣ የማልፈልገው ባሌ ነህ።
አይዞህ፣ ሁለታችሁንም ከራሴ በላይ አምናችኋለሁ።
አባቴ ሰውነት ይቀዘቅዛል። ከተነሳ ቆየክ እንዴ?
ትንሽ።
ምን ነው እንቅልፍ እምቢ አለ?
አይ መጸዳጃ ቤት ነበርኩ።
እኔ እንቅልፍ አድርጌ አሞቃለሁ።
እወድሻለሁ።
አውቃለሁ፣ ግን ከኔ አይበልጥም።
የደወሉላቸው ደንበኛ ስልክ አይመልስም። የደወሉላቸው ደንበኛ ስልክ አይመልስም።
ከሱ ውጭ ከማገባ ቆሜ ብቀር እመርጣለሁ።
እህትሽ አንቺን ለእኔ አደራ ሰጥታኝ ሄደች ሚስቴ ናት። እሺ።
እንዲሁ ይሄ ልጅ ምን አይነት ቤተሰብ ውስጥ ነው የገባው? በእኔ ሞት።
አባቴ ስልክ አላነሳም ብላ አስጨነከኝ እኮ። ችግር አለ?
የለም።
አትዋሸኝ፣ አውቃለሁ እኮ። ቆይ የተፈጠረ ነገር አለ? ምን ሆነ ነው? ችግር አለ ወይ?
አዎ አለ።
ምንድን ነው እሱ? እማማ ሰላም አይደሉም?
እሷ ጋር ያለውን ነገር ጨረስኩ ተገላገልኩ ስል ቀን በቀን የገዛ ሕሊናዬ በቃ ሊያሳብደኝ ነው።
ምን ተፈጠረ?
ምን ተፈጠረ? እየቀለድሽ ነው? አንቺ እየሆነ ያለው ነገር በሙሉ ሰላምና ምቾት እየሰጠሽ ነው? ምንም አይነት ህሊናዊ ወቀሳ የለብኝም እያልሽ ነው?
አባቴ እያስጨነከኝ እኮ ነው። የተፈጠረ ነገር አለ ወይ ማለት እንዲያስቆጣል። ለምን ግራ ታጋባኛለህ? ሁሉንም አምነንበት እኮ ነው የገባ ነው። ቆይ አላሳዝንህም?
እሺ ምን ልፍጠር? እኔም የማደርገው እኮ ግራ ገብቶኝ ተጨንቄ ነው።
ቆይ የተፈጠረ ነገር አለ?
እህትሽ ደውላ ነበር።
እና ምን አለች?
ሳትመጣ አትቀርም።
ምን?
እኔም ስሰማ እንዳንቺ ነበር የደነገጥኩት።
መቼ ነው የምትመጣው?
አላውቅም፣ ግን ኮንትራቷ እየተጠናቀቀ እንደሆነ ነው የነገረች። አንድ ቀን የቀን መጥቶ ደስታችንን እንደሚበጠብጠው እርግጠኛ ነበርኩ።
እና እሺ ምን እናድርግ?
አላውቅም።
Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday.
በጽዬ እንኳን ተወለድሽ።
አመሰግናለሁ።
በጣም ወድሻለሁ።
እኔም እወድሃለሁ።
በጽዬ በጣም እንደምወድሽ ታውቂያለሽ። ታገቢኛለሽ?
Wow ደስ ይላል። አንተ ሀገራችን ተቀይራለች።
በጣም።
ሰው ምናምን ግን እንዴት ነው? በእናትህ?
ደህና ነን ይመስገን። እኛ እንደነበር ነው አለን።
ማለት?
ማለትማ ልማቱ እኛን ተኮር አልሆን ብሎ አንዳንዴ ፎቁ ከፍ እኛ ዝቅ እያልን ተቸገርን እንጂ ሰላም ነው።
ይገርማል። ከ5 ዓመት በኋላ ነው የመጣሁት። አብዛኛው ነገር ተቀይሯል።
ምን ተቀይሯል? ብቻ ተመሰቃቅሏል እንጂ እኛ እየገረጣን ፎቁና መንገዱ እየወዛ ሰው ማለት ሀገር ነው እያሉ ይሸነግሉናል። ከፖለቲካ እንዳታይብኝ፣ ይሄ ከሁሉ ነገር ነፃ የሆነ የአንድ ግለሰብ የግል እይታ ነው። ግን 5 ዓመት የሰው ሀገር ላይ በተለይ ለሴት ልጅ አይከብድም?
ይከብዳል። ግን ያው አንዳንዴ ለምትወዳቸው ስትል መስዋዕትነት መክፈል ደስ ይላል። ፈጣሪ ይመስገን አሁን ህልሜን አሳክቼ ላገባ ነው የመጣሁት።
እንኳን ደስ ያለሽ፣ እንኳን ደስ ያለሽ ብያለሁ።
አመሰግናለሁ። ያምራሉ። ልጆች ናቸው?
ያው በያቸው ያሳደግኳቸው የታናናሽ እህቶቼ ልጆች ናቸው። በጣም ነው የምወዳቸው። ሁሉ ነገሬን የምሰጣቸው ስስቶቼ ናቸው።
አንተ ገና አልወለድክማ?
ወይ አልወለድክም? አረ ገና አላገባውም።
ምን ነው እስካሁን ሚስትየው አልተገኘችም ወይስ አልፈለክም?
አይ ቢጤንስ አላጣም ነበረ።
ታዲያ?
ያው ኃላፊነት አጎበጠኝ።
እንዴት?
አባታችንን በልጅነታችን ያጣን፣ እናታችን ደግሞ አልጋ ከያዘች ቆየች። እናም የሶስት እህቶቼና የእናቴ ኃላፊነት እኔ ላይ ወደቀ። ፈጣሪ በፈቀደው መልኩ ሁለቱን ለትዳር አብቅቻለሁ። አንደኛዋ ትምህርት ላይ ናት። ያው እናቴም አለች። ብቻ ተመስገን ነው።
ያንተስ ህይወት?
ከላይ ደራሲው ሲጽፈው እንዲሁን ካለ ምን ማድረግ ትችያለሽ? ደራሲው ከጻፈው ውጪ እኛ ተዋናዮች ምን ማድረግ እንችላለን ብለሽ ነው? የተሰጠንን ህይወት አርፈን መተወን ነው።
የሚሆነው ሁሉ የፈጣሪ ፍቃድ ነው።
ቢሆንም ያንተን ማንኳኳት ግድ ነው።
አረ ጣቴ እስኪ ዶሎዱም ነው ያንኳኳሁት። ግን አርፈህ የተሰጠህን ተቀበል ብሎ ነው መሰለኝ ዝም አለኝ።
እና እስካሁን ለቤተሰቤ እየኖርኩ ፍቅረኛ እንኳን የለኝም እያልከኝ ነው?
ብዙ ዋጋ የከፈልኩላት ሆቴል ሙሉ ማፈቅራት ፍቅረኛ ነበረች።
ታዲያ?
ያለብኝን ኃላፊነት ስታይ አዝናለሁ፣ ህይወቴን መኖር አለብኝ ብላ መሄዷ ሳያንስ ጓደኛዬን አግብታ ልጅ ወልደው እየኖሩ ነው።
ከባድ ነው። እና ይህንን ሁሉ በድላ ዝም አልካት?
ለምን እኔ ያልሆንሽም ብዬ ባታሊዮን ጦር ይዤ ልዝመትባት? አንዳንዴ ስትፈጠሪ ለመስጠት ይሆናል። ካልተቀበልኩ ብሎ ዘራፍ ማለት ጥሩ አይደለም። የላይኛው እስከፈቀደ ያው እየሰጡ መኖር ነው።
ቢሆንም የሆነ ነገርማ ማድረግ ነበረብህ እንዴ። ይሄ እኮ ህይወት ነው።
ተይ፣ እሷም እኮ እውነት አላት። የተጻፈላትን መኖር አለባት። ሁሉም የእሷ ጥፋት አይደለም። ደራሲው ሲጽፍ እንዲህ ይሁን ብሏልና የሆነውን ይሁን ብዬ ተቀብዬ እየኖርኩ ነው። በደል በበደል እኮ አይጠራም፣ በመተው እንጂ።
እኔ እንጃ፣ እኔ ብሆን ይህን ማድረግ ይከብደኛል።
አትሞኝ። በቀል የተሸናፊዎች ከንቱ መንገድ ናት። ንቆ መተው ነው ማሸነፍ። እና አንቺስ ገና አልወለድሽም?
አጋጣሚው ይገርማል። እኔም ብዙ ዋጋ ከፍዬ አዝዬ ያሳደግኳት ልጅ አለች።
Wow! የወለድሽለት ባልሽን ነው የምታገቢው?
አይ፣ ልጄ ስል የስጋ ልጄ አይደለችም። እናታችን እሷን ስትወልድ ነው የሞተችው። አባታችንም በብስጭት በጣም ይጠጣ ስለነበር ከወራት በኋላ አረፈ። እናም ሌላ ቤተሰብ ስላልነበረ በልጅነቴ ዋጋ ከፍዬ እህቴን አሳደግኳት።
ይገርማል። ከእኔ በላይ እድሜሽን ለሰዎች ነው አይኖርሽው።
ቢሆንም አልከሰርኩም። አሁን የካሳ ዘመኔ ነው። በዚህ አመት እኔ ስሞሸር ልጄ ደግሞ ትመረቃለች።
ድርብርብ ደስታ ላይ ነሻ።
በሚገባ።
እንኳን ደስ ያለሽ ብያለሁ።
አመሰግናለሁ።
መቼም ለሰርግሽ እንደማትረሽኝ ተስፋ አደርጋለሁ።
እንዴ በእናት እንደውም ደስ ይለኛል በጣም እውነት አግኝቼ ነው። ደስታው ለእኔም ነው።
ጥንካሬሽን አደንቃለሁ። በድጋሚ እንኳን ደስ ያለሽ ብያለሁ።
በጣም አመሰግናለሁ። እንዳትቀርሽ።
አልቀርም እንዴ።
አንቺ ቦቢ ምን አባሽ ሆነሽ ነው የምትጮይው?
حبيبتي surprise!
ስልካችሁን አጥፍታችሁ ብትጠፉም እኔ ቤቴ ድረስ ከቻል።
በዚህ
ምን አባሽ ነው? አልናፈኩሽም እንዴ? እኔ ቀፍኝ እንጂ። ትንሿ ምንድን ነው እ ለካ ስልክሽን አጥፍተሽ የጠፋሽው ለዚህ ነበር እ ጥናት ላይ ናት እንረዳት ምናምን ሲል የነበረው ይህንን ለመሸፈን ነበረ።
ማር
ማር
ከሱ ነው።
ከሱ ነው ወይ?
ወይዘሪት በጸሎት፣ መርማሪ ሰብለ እባላለሁ። እንድትረጋጊ የሰጠንሽ ጊዜ በቂ መሰለኝ። አሁን ስለተፈጠረው ነገር በግልጽ ልትነግሪኝ ትችያለሽ። ማለት ያለመናገር መብትሽን አከብራለሁ። በግልጽ ስለ ሁሉም መናገር ነገሮችን ቀላል ያደርጉልሻል። ይኸውልሽ በጸሎት፣ ብትፈልጊ ነገሩን ከሕግ አንጻር የሚያማክርሽ ጠበቃ አስቀምጠን መነጋገር እንችላለን። የጠበቃሽ ስልክ ካለ እኔ መደወል እችላለሁ። ወይም ደግሞ የሚረዳሽ ቤተሰብ ካለ።
አያስፈልግም። ቤተሰብ የለኝም።
እርግጠኛ ነሽ ጠበቃ አያስፈልግሽም? እሺ፣ እስኪ በወቅቱ የተፈጠረውን በግልጽ ንገሪኝ።
እወደዋለሁ። ሳልሰስት ልጅነቴን፣ ገንዘቤን፣ ጊዜን ሰጥቼዋለሁ። ከራሴ በላይ ቦታ የምሰጠው፣ ውስጤ በጉጉት የሚጠብቀው የነገ የልጆች አባት አድርጌ በልቤ ያነገስኩት ፍቅሬ ነበር።
እሺ ትንሿ እንዴት ነሽ?
ደህና ነኝ።
አዎ ደህና ነሽ። ስንት ወር ሆነሽ?
ስድስተኛዬን እየጨረስኩ ነው።
ጥሩ። በነገራችን ላይ አምሮብሻል፣ ቆንጆ ሆነሻል።
አንቺም ተለውጠሻል።
አዎ በደንብ ተለውጫለሁ። አንተም ከድሮ ወንዳ ወንድነት ጨምሮ ቆንጆ ሆነሃል።
በዚህ ምን እየሆንሽ ነው?
ምን ሆንኩ?
በቃ ይበቃል። ቅጣትሽ በጣም በዛ። አጨናነቅሽን እኮ።
አስጨነቅኳችሁ አይደል? ይቅርታ።
በእርግጥ የሆነው ነገር ትክክል አይደለም፣ ግን እኛንም ተረጅን እንጂ።
ተረጅን? ምን ልረዳችሁ?
በቃ ሆን ብለን አንቺን ለመጉዳት ያደረግነው ነገር ሳይሆን ያው
ያው ምን?
በቃ በመላመድ ልባችን ውስጥ ፍቅር ተፈጠረ። ይሄ ደግሞ የተፈጥሮ ግዴታ ነውና መከልከል አልቻልንም። ተሳሳት እና ይሄ ደግሞ የማንም ጥፋት ሳይሆን ማንም ላይ ሊፈጠር የሚችል ሰዋዊ ባህሪ ነው።
አአ ጥፋቱ የኔ ነው።
እኔ እንደሱ እያልኩ አይደለም፣ ግን ሀቁን መሸሽ የለብን። ይሄ በማንኛውም ተቃራኒ ጾታ ላይ በአንድ ቤት ውስጥ ሲከርሙ ሊፈጠር የሚችል ነገር ነው። በቃ ማንንም ተወቃሽ እያደረኩ አይደለም፣ አጋጣሚ ነው ብለን እንርሳው።
ልክ ነህ፣ እንርሳው። ከመርሳት ውጭ ሌላ አማራጭ የለንም። እሺ ረሳ ነው። ከዛስ?
ከዛስ ማለት?
ረሳ ነው። ከዛ የኛ ነገር እንዴት ነው የሚሆነው?
ማለት ይህን ስልሽ ውስጥሽ ምን ያህል እንደሚጎዳሽ አምናለሁ። ግን ምን እናድርግ?
ምን እናድርግ? ምን ማለት ነው? ምን እናድርግ?
በቃ ያው በዚህ ለምን ራስሽን ንጹህ አድርገሽ እኛም ብቻ ተወቃሽ ታደርጊናለሽ?
አትንተባተብ።
ካላንቺ ኑሮ ያስፈራኝ።
ተው አሌክስዬ፣ ላልቀር ወዴን አተባባኝ። የቤተሰቦቼን ቤት ላለመሸጥና ላለማስደፈር ብዬ ብዙ ዝቅ ብዬ ሰርቻለሁ። ምንም ጠብ ያለ ነገር የለም። እኔ የተወሰነ አመት ሰርቼ እስከምመጣ አንተም ትሰራለህ፣ እሷም ትማራለች። አይዞህ፣ ሁለታችሁንም ከራሴ በላይ አምናችኋለሁ። አዎ ልክ ነህ። ጥፋቱ የኔ ነው። ትልቁ ጥፋቴ ሁለታችሁንም ከራሴ በላይ ማመኔ ነበር።
እኛንም ተረጅን እንጂ በቃ የተፈጠረውን አጋጣሚ እንደ ተራ ነገር ቆጥረን ህይወታችንን እንኑር። አንቺም በቃ ጥሩ እህታችን ሁኚ።
እኔም እሱ እንዳለው ቢሆን ደስታዬ ነው። በሆዴ ከምወደው ሰው ፍሬ ይዣለሁ። እኔ እሱን አጥቼ መኖር አልችልም።
እኔስ?
ያንቺን ደግሞ ፈጣሪ ያስተካክለዋል።
አአ ፈጣሪማ እኔን ረስቶኛል። ደስታና ሳቅ ለኔ አልተፈጠሩም።
ሁሌ ሀዘንና መከራ እንዲፈራረቅብኝ ተደርጌ ነው የተሰራሁት። በማንም ሳይሆን በፈጣሪ ነው ማዝነው። እንዳታባቢኝ። ካሁን በኋላ ለኔ ያለሁት እኔ ብቻ ነኝ። የማንንም እርዳታ አልፈልግም። የፈጣሪንም ቢሆን።
ምን እያልሽ ነው?
ዝም በይ። ይህን ቲሸርት ታስታውሰዋለህ? ለልደት ነበር የገዛሁልህ። እዛ በሰው ሀገር ናፍቆት ሲያንገላታኝ ሲከፋኝ ጠረን ነበር የሚያረጋጋኝ።
አይገርም? ጎን ያለ ያክል ነበር የሚሰማኝ። ዛሬ ግን እንደ አባ ጨጓሬ ነው የሚኮሰኩሰኝ። ጠረን ከርፍቶኛል። አሁን ግን በፍጹም ላየውም ላሸተውም አልፈልግም። ዋጋ የከፈልኩበት፣ ልጅነቴን አጥቼ የእናቴን አደራ የተወጣሁበት፣ ትላንትን የዛሬ ያክል ወለል አድርጎ የሚያሳየኝ መስታወቴ ነው። አስታወሹ ትንሿ በልጅ ጉልበቴ ከአቅሜ በላይ ስሰራ በዚህ ነበር ማስልሽ። አታስቸግሪኝም። ጨዋ ነበርሽ ያኔ። ዛሬ ግን ከጀርባ ያረድሽኝ። ለምን ይሄ ሁሉ በደል ለእኔ ይገባኛል? ተስፋዬን፣ ልጅነቴን፣ ገንዘቤን በሰጠኋችሁ ለእኔ ግን ይገባኝ ነበር። ለምን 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 ለምን? የነገ ትዳራችንን ላሞቅ ነበር መምጣቴ። ከልቤ ወድ ነበር። አንተም ትወደኝ ነበር። ቃል ገብተህልኝ ሁሉ ነገሬን አሳልፌ ሰጥቼ ነበር። እንደምታገባኝ፣ ቆንጆ ቆንጆ ልጆች እንደምንወልድ አጓጉተኝ ነበር ስበር የመጣሁት። አንተ ግን ተስፋዬን ቀጠልከው፣ ህይወቴን አጨለምከው። ንገረኝ፣ ለእኔ የሚገባኝ ይሄ ነው? ምን ለማለት ፈልገህ ነው? ለዚህ ተግባር የሚሆን ማስተባበያ አለህ? እስኪ ንገረኝ ልስማ። እስኪ ንገረኝ ልስማ።
በዚህ በፈጠረሽ አምላክ እባክሽ፣ በዚህ እባክሽ፣ በዚህ ስለ ሁሉም ነገር ይቅርታ ይቅርታ።
ይቅርታ ተስፋዬን ይመልስልኛል። ይቅርታ የልብ ስብራቴን ይጠግናል። የእናንተ ይቅርታ ለእኔ ምን ይጠቅመኛል?
ህመምሽ ይገባኛል። ትልቅ በደል በድያለሁ። ግን እሷ እንዳት እንደፈለግሽ አድርጊኝ። እንደፈለግሽ።
ለበደል ቅጣት ይገባል። ምህረት ለእንዳንተ አይነቱ ነውረኛ ይገባል።
በዚህ በዚህ በዚህ
ከሌላ ሴት ጋር ባገኝ ምንም አይመስለኝም ነበር።
ሙሽራዬ ያልሽው እንደ ልጅሽ ያሳደግሻት እህትሽን ለዛውም ነፍሰ ጡር በጭካኔ መግደልሽ ምንም አይነት ምክንያት ተግባርሽን ልክ አያደርገው።
የእኔን ልክነት ማንም እንዲያረጋግጥልኝ አልፈልግም። እዚህ የመጣሁትም ለዛ አይደለም። እኔ ልክ የመሰለኝን አድርጌያለሁ። እናንተም የፈለጋችሁትን አድርጉ።
ስለዚህ ወንጀሉ መፈጸምሽን አምነሻል።
አትሳሳች። ይሄ ወንጀል አይደለም።
እና ምንድን ነው?
ፍትህ ነው። ፍትህ።
ፍትህ መስጠት እኮ የአንቺ ሳይሆን የህግ ስራ ነው።
የትኛው ህግ? ንገሪኝ እስኪ የኔን ጉዳይ ህጉ እንዴት ነበር የሚያየው? ህጋዊ የጋብቻ ውል የላችሁም እና ባልሽ ነው ለማለት አይቻልም። ስለዚህ በትዳሩ ላይ አመነዘረ ማለት አይደለም ነበር መልሳችሁ።
ይከሰስ ቢባልስ ትላንቴን ይመልሳል? ቁስሌን ያክማል? እና ፍትህ ተበዳይን በልኩ ካልካሰ ጥቅሙ ምንድን ነው?
እና ወንጀል ውስጥ የለሁበትም እያልሽ ነው?
አላልኩም። ስለ ሰባራ ሚዛናችሁ እያወራሁ ነው። ስለፈጸምኩትማ መሰለኝ እዚህ ድረስ መጥቼ እጄን የሰጠሁት። አዎ፣ ብጭቅጭቅ አድርጌ የገደልኳቸው እኔ ነኝ።
ለምን?
ለምን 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 ታውቁሻል። እየደጋገምሽ እየጠየቅሽኝ ነው። ድጋሚ ልመልስልሽ? ኖረው ስለማይጠቅሙ መሞት ስላለባቸው ገደልኳቸው።
እሺ፣ ጠበቃ ካልፈለግሽ ሐኪም ቢያይሽ ደስ ይለኛል።
ሐኪም? ምስኪን፣ ያበድኩ መስሎሽ ነው? አታስቢ። አይምሮዬ ፍጹም ጤነኛ ነው። አላበድኩም። አይገርምም? እንደውም የዛሬን ያክል ጤነኝነት ተሰምቶኝ አያውቅም። ሙች ከልቤ ነው።
እና ወንጀልሽን አምነሻል?
ፖሊስዬ፣ እስካሁን የተናዘዝኩልሽን አልሰማሽም? አዎ አልኩሽ እኮ። በቁሜ ስለገደሉኝ አንጀታቸውን ዘርግፌ ገድያቸዋለሁ። ፍትሄን ወንጀል ነው ካልሽ፣ አዎ ወንጀሌን አምኛለሁ። ለእኔ ግን ፍትህ ነው። አሁንስ ገባሽ? አመንሽ?
አንዳንዴ ስትፈጠሪ ለመስጠት ይሆናል። በደል በበደል እኮ አይጠራም፣ በመተው እንጂ። በቀል የተሸናፊዎች ከንቱ መንገድ ነው። ንቆ መተው ነው ማሸነፍ።
ትንሿ፣ ይሄ ለምርቃትሽ ያመጣሁልሽ ቀሚስ ነው። እንደሚያምርብሽ እርግጠኛ ነኝ። የምትወደው color ነው። ይሄ ለሰርጋችሁ የምትለብሺው ለሰርጋችሁ የምትለብሺው ቀሚስ ነው።
እሱ ያንቺ ቀሚስ ነው።
አይደለም፣ ያንቺ ነው። እኔ ለዚህ አልታደልኩም። ሁሌም ለራሴ ሳይሆን ለሌሎች ደስታ መልፋት የተጻፈልኝ ነኝ። ይህንን ስል እየወቀስኳችሁ አይደለም። በቃ ለእኔ የላይኛው ደራሲ የጻፈልኝ ዕጣ ፈንታዬ ነው። መለወጥ አልችልም።
በጸሎት
ምንም አትበል። ሀሳቤን ላታስለውጠኝ አትልፋ። ብቻዬን ከራሴ ጋር ቁጭ ብዬ አስቤ የወሰንኩት ትክክለኛ ውሳኔ ነው። የማይለወጥ ነገርን ለመለወጥ መታገል ትርፉ መላላጥ ነው። ምናልባት ትክክለኛው ጥምረት ይሄ ሆኖ ቢሆንስ? ስለዚህ እናንተም ተቀበሉት። እኔም እንደ እናት እልል ብዬ ደርሻለሁ። ለእኔ ትክክለኛው ፍትሄ ነው።